በርከት ያሉ አዳዲስ ነገሮችን ይዤላችሁ መጥቻለሁ። አብርሽ ስለ ፍቅር የተናገረው ነገር አለ። ሩታም የተሰማትን ስሜት ኢንስታግራም ላይ አስቀምጣለች። ስለ ፍቅርም ይዤላችሁ መጥቻለሁ። በመጀመሪያ ግን ይሄን ቪዲዮ በመመልከት ለትዳራቸው መበተን፣ ለእነሱ መጣላት፣ ተለያይተናል ብለው ወደ social media ላይ መጥተው እንዲናገሩ ምክንያት ሰበብ የሆኑትን ማወቅ ትችላላችሁ። ትዳር ስንፈልግ የምንበትነው ስንፈልግ የምንሰበስበው ቀልድ አይደለም። ግን በመጀመሪያ ማለት የምፈልገው ሩታ በጣም ብዙ ሰው መጠቀሚያ ነው ያደረጋት። ለራሱ አላማ ለራሱ ግብ እንደ መሸጋገሪያ ድልድይ እየተጠቀሙባት ነው። ነገር ግን እሷ ማን ጠላት ማን ወዳጅ እንደሆነ በደንብ ለይታ እያወቀች አይደለም። እንግዲህ መጀመሪያ ላይ ያስገባሁላችሁ ቪዲዮ አለ። እንደሰማችኋት ሜሪ ለአብርሽና ለሩታ ትዳር መበተን ዳኒና ጽጌ ናቸው ተጠያቂነቱን የሚወስዱት እያለች ነበረ። እንደገና ደግሞ ቪዲዮውን በደንብ ከሰማችሁ በጣም የታዘብኩት ነገር ምንድን ነው፣ አብርሽና ሩታ በቃ ተለያይተናል፣ ከዚህ በኋላ አንድ መሆን አንችልም ብለው ሲናገሩ የተናገረችው ቃላት አለ። ነገር ግን እውነተኛውን ነገር እነግራችኋለሁ ቤተሰቦቼ። ነገር ግን እሷ ምንድን ያለችው፣ እሺ አንድ ላይ አትሆኑ፣ ተለያዩ፣ ነገር ግን አንድ ቤት ውስጥ ለተወሰነ ጊዜ እንድትኖሩ እፈልጋለሁ። ሩታም የፈለገችውን ወንድ ማምጣት ትችላለች፣ አብርሽም ደግሞ የፈለገውን ሴት ማምጣት ይችላል። ይሄ ከምን angle ከምን አንጻር፣ ከባህላችን ወይንስ ደግሞ አንቺ ካለሽበት ካሳደጉሽ፣ ይቅርታ ቤተሰቧን መናገር ፈልጌ አይደለም፣ ግን ከምን አንጻር ነው ሩታም የፈለገችውን ወንድ እየጎተተች ቤቷ የምታመጣው፣ አብርሽም የፈለገውን ሴት እየጎተተ ቤቱ የሚያመጣው? እንግዲህ እነዚህ ሁለት ልጆች የተጣመሩ ጥንዶች ናቸው። ማለት በ social media ብቻ አይደለም የተጣመሩት፣ ቤተሰብ ሳይቀር ሽማግሌ ተላልኮ እሺ ተባብለው ተመራርቀው ብዙ ነገር ያሳለፉ ልጆች የተጋቡ፣ ነገር ግን በይፋ normally ሰርግ ደግሰው ሰው ማብላት ነው የቀራቸው። እሱንም ደግሞ በቅርቡ እየተጠባበቅን ያለንበት አጋጣሚ ነበር እና ለመለያየታቸው አንደኛ ደረጃ የምትወስደው ሜሪ ናት። ሁሉም በራሱ መንገድ እየተደሰተ ነው በዚህ ሰዓት ማለት ነው። ነገር ግን አብርሽም ደግሞ የራሴ ምርጫ መርጫለሁ ያለበት አጋጣሚ አለ። ሩታ ግን አሁን ከተሰማሽ ማለት ነው ብቻሽን ቁጭ ብለሽ ነገሮችን ከእንደገና አስቢያቸው። አብርሽና ሩታ ጋር ችግር የተፈጠረው ምንድን ነው? መደማመጥ፣ ቁጭ ብሎ አብሮ ማውራት፣ እንደዚሁም አወኩሽ ናኩሽ መናናቅ ነገር ስለሰፈነባቸው ያ ነገር ስለሆነ እነሱ ጋር ያለው በቃ ተደማምጠው ማውራት አልቻሉም። ነገራቸውን ማለት ባለትዳር ስትሆን እኮ አንደኛው ውሃ ሲሆን አንደኛው እሳት ሲሆን አንደኛው ውሃ ሆኖ ያን እሳት ማጥፋት መቻል አለበት። ትዳር ፍቅር ካለ በመካከላቸው አንደኛው ሲናገር አንደኛው ዝም ብሎ ይሰማል፣ ወይንም ደግሞ ጥፋት ካለበት ይቅርታ ይባባላሉ። ይሄን ነገር አድርጊያለሁ ይቅርታ ማለት የሚፈላለጉ ከሆነ፣ ትዳራቸው ማዳን ማሳደግ የሚፈልጉ ሰዎች በመካከላቸው በጣም የመዋደድ ወይንም ፍቅር ካለ በእንደዛ መልኩ ማስተካከል ይችላሉ ቤተሰብ። ነገር ግን ምንድን ነው እየሆነ ያለው? አብርሽን በራሱ መንገድ comment ወይንም ደግሞ audience የሚለውን እየሰማ የራሱ normally ያው ታውቁታላችሁ፣ ከመጀመሪያም ጀምሮ አብርሽ በብዙ መንገዶች normal እንዴት ነው በደንብ ሳያስብ ሳይወስን ነው የሚጓዘው። ሩታ ደግሞ እልህ ውስጥ እልህ ውስጥ እልህ ሲጀመር ለትዳር አይሆንም። እልህ መቼ ነው የሚሆነው ካልሽ ቤተሰቦች ጋር ህፃን እያለሽ maybe የሆነ እንዴት ነው ሊያሞላቅቁሽ ከፈለግሽ እዛ ላይ ነው እልህ የሚሰራው እንጂ ትልቅ ከሆንም በኋላ በስራችን ወይንም በትዳራችን ብቻ በአጠቃላይ እልህ የሚባለው ነገር አይሰራም። መናናቁን፣ ቁጭ ብሎ አለማውራትን፣ እንደገና አለመደማመጥን ያን ነገር ትታችሁ ቁጭ ብላችሁ ነገሮችን ፈታችሁ ነው እንድትመጡ የምንፈልገው። ተለያየን የሚለው ነገር መስማት አልፈልግም። ዳኒም ደግሞ እንግዲህ በራሱ life በጣም ደስተኛ ሆኖ ከሜሪ ጋር እንደምታዩቸው ናቸው። ሲጀመር ሜሪና ዳኒ እንዴት ብዬ ልንገራችሁ፣ የተጣበቀ ሙጫ ታውቃላችሁ፣ እንደዛ ያክል ነው ግንኙነታቸው። ወደ ጽጌና ዳኒ ጋር ስመጣላችሁ እንኳን አይደለም ሊለያዩ ሊጣሉ ቀርቶ ማለት በጣም የረጅም ጊዜ ጓደኝነት ስለሆነ ምንም ነገር ሊለያያቸው ሊያጣላቸው አይችልም። Even አሁን ቢሰዳደቡ በደቂቃዎች ረስተውት ሲስቁ ሲጫወቱ ነው የምታዩቸው። እና እነዚህ ሰዎች ሁሉ ከጎንሽ ሆነው አይዞሽ ብለው አንቺ እንደደገፉሽ ወይንም ደግሞ ለአንቺ ለእኔ ይሆናሉ ብለሽ የተጠጋሻቸው ሰዎች ሁሉ አሁን በራሳቸው life በራሳቸው መንገድ ራሳቸው ደስተኛ ናቸው። ሲቀጥል ለሩታና አብርሽ መለያየት በመጀመሪያ ማን ነው ዋነኛው ሚና የተጫወተው? ሜሪ ናት። ምክንያቱም አብርሽና ጽጌ እየተከታተለች ቪዲዮ ስቀርጽ ነበረ። ምንድን ነው የማወጣው ፋይል አለች ስትል ነበረ። አብርሽና ጽጌ ሲሳሳሙ፣ ሲያያዙ፣ አብረው ሲጓዙ ያስኳቸው ቪዲዮ ቀረጿቸው እያለች።
መኪና እያሽከረከረች even እንኳን አብርሽ ለቤቱ አስቤዛ አይገዛም እያለች የሩታን ራስ የሞላው ማን ነው? ዳኒ አይደለም። ዳኒ መጀመሪያ ላይ ወዳታለሁ ምናምን እያለ አንዳንድ ነገሮችን ሊያደርግ ይችላል። ጽጌም ደግሞ maybe ከአብርሽ ጋር የተወሰነ አብራ ምናምን ተጉዛለች። ግን እኔ ከነሱ ከጽጌና ከዳኒ በላይ ሜሪ ናት ዋነኛውን ጨዋታ የተጫወተችው። አሁን ያው YouTube ከፈተች፣ በሩታ ላይ ትንሽ ተረማመደች። በእርግጥ famous ናት፣ አርቲስት ናት አውቃለሁኝ። ግን በሩታ ላይ ብዙ ጊዜ የሚመጡ ሰዎች ወይ ለጥቅም ነው የሚፈልጓት ወይ ደግሞ ዩቱባቸውን ለማሳደግ ነው። ዩቱባቸውን ካሳደጉ በኋላ አሽቀንጥረው ነው የሚጥሏትኝ። ለዚህ ደግሞ ሩታ ረጋ ብለሽ ከአብርሽ ጋር ያለውን contact ሽን ብታጠብቂ መልካም ነው እንጂ አብርሽን እንዴት ነው የራስሽን ሰው አርቀሽ የውጭ ሰው ብታቀርቢ ለአንቺ ጥቅም ሳይሆን ጉዳት ነው የምታተርፊው። እና ሜሪ በሰዓቱ እንግዲህ ብዙ ነገር ብላሻለ። ቪዲዮ ላሳይሽ፣ በቃ ከዚህ ቤት መውጣት አለብሽ፣ እኔ ጋር መምጣት አለብሽ፣ ልብስሽን ይዘሽ እንገሰዋለን፣ በጣም ብዙ ነገር ስትለው ነበር። እንዲሁም አብርሽ በሰዓቱ በጣም ታግሶ ነበር። ለትንሽ ጊዜ በትዕግስት እየጠበቀሽ ነበረ። እንዲያውም ሴት ናት ትዳሯን የምትይዘው፣ ከፈጣሪዋ በታች ሴት ናት ትዳሯን በደንብ take care አድርጋ የምትይዘው ብልሃተኛ ስለሆነች፣ ወንድ ደግሞ በስሜት ነው የሚመራው እና ያን ነገር ከዛ ካለበት ቦታ እንዲመለስ ማድረግ የምትችለው ሴት ልጅ ናትኝ። ሴት ልጅ በጣም ብልሃተኛ ስለሆነች ወደ አብርሽ ሲመጣ የራስን ነገር መጀመሪያ ሳትወድ ሳትንከባከብ ሌላ ሌላ ብትፈልግ ነገም ደግሞ ይሄን አያያዙን ካላወቅበት ነገም ደግሞ ሌላ ጋር ብትሄድም ተመሳሳይ ነገር ነው ሊገጥምህ የሚችለው። ማለት ይሄንን ማስተካከል ካልቻል ያንንስ ደግሞ እንዴት ነው መያዝ የምችለው? እና አንዳንዴ የራሳችን የሆነ ነገር ቆንጆ የሚሆን አይሆንም፣ ይምረርም ይጣፍጥም ቆንጆ አድርገን መያዝ የምንችለው እኛ ራሳችን ነን። ስለዚህ አብርሽም የራስን ነገር መጀመሪያ አሪፍ አድርገን ለመያዝ ሞክር። እንግዲህ ወደ መልእክቱ ስመጣላችሁ ቤተሰቦቼ፣ አብርሽ ፍቅርን ምንም ነገር እንድትናገሯት አልፈልግም። ምንም ነገር አንዳንድ ዩቱበሮች እሷን የምትሰድቡ ዩቱበሮች አላችሁ፣ እረፉ ብሎ ማስጠንቀቂያ ሰጥቷል ቤተሰቦቼ። ሩታም ደግሞ ኢንስታግራም ላይ ሴት ልጅ በመራቅ ለመናፈቅ አትሞክር፣ እንዲያውም አንተን እንድረሳ ወይንም ያላንተ መኖር እንድትችል ታረጋታለህ። ምክንያቱም ደግሞ እሷ ምናልባት ከአንተ ስትለይ ልታለቅስ ልታዝን ትችላለች። ነገር ግን እንባዋ ይቆማል፣ ይደርቃል፣ ካንተ ተለይታ መኖርን ትለማመዳለች የሚል post አድርጋለች። ቤተሰቦቼ በጣም ብዙዎቻችሁ ደግሞ ፍቅርና አብርሽ ወደፊት በቃ እንኳንም ሩታና አብርሽ ተፋቱ ተለያዩ እያላችሁ ነው። አብርሽና ሩታ መቼም አይለያዩ። እውነታውን ነው የምነግራችሁ ቤተሰብ፣ እውነታውን ነው የምነግራችሁ። ግን እኔ ለእናንተ አንድ ጥያቄ አለኝ። ማለት በማንኛው አእምሯችሁ በማንኛው አስተሳሰባችሁ ብታስቡት ነው ፍቅርና አብርሽ ወደፊት አብረው ይቀጥላሉ የምትሉት? ለምን ከዚህ በፊት ታስታውሳላችሁ ወይንም ደግሞ አዲስ audience ናችሁ ይመስለኛል እንደዚህ የምትሉት። ምክንያቱም አብርሽ ፍቅርን ቢፈልጋት ኖሮ አብርሽና ፍቅር ከተለያዩ እኮ አንድ ወር አልሞላቸውም። ሩታ ወደ ህይወቱ ስትመጣ ወደ ህይወቱ ስትገባ እሷን የሚወዳት ነው ቢሆን እሷን የሚፈልጋት ቢሆን ኖሮ ይጠብቃታል እንዴ። ትንሽ ቆይ ወይንም ደግሞ ቤተሰብ ነው እኮ የከለከላቸው አይደለም። አንድ ወር ባልሞላ ውስጥ ጊዜ እኮ ነው ሩታን ደግሞ ወድጀዋለሁ ብላ ስትመጣ የተቀበላትኝ። በዛው ደግሞ ቤተሰብ ከለከለኝ ስትል ገመድ ይዞ ጫካ የገባው እኮ በአንድ ወር ውስጥ ነው። ቢወዳትና ቢፈልጋት ፍቅርን በደንብ ወደ ራሱ ማድረግ ቢፈልግ በአንድ ወር ውስጥ ሌላ ሴት አያስገባም ነበር። ስለዚህ ፍቅር እኔ እንድትጎዳ ማስታረቂያ እንድትሆን አልፈልግም። አብርሽና ሩታ በጭራሽ አይለያዩም። በቃ።